በየማዕረጋችሁ በዚህ የተገኛችሁ ምዕመናን ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ ታላቅ የደስታ ዕለታችን ነው። ታላቅ በዓላችን ነው። ሁለት ታላላቅ ነገሮችን እናገኛለን። በቅድሚያ በዚህ ቦታ ላይ እንድንሰባሰብ እግዚአብሔር ስለፈቀደ እግዚአብሔርን እልል ብለን እናመስግነው። በዚሁም ይህንንም አገልግሎት እንድንሰጥ ከሌሊት ጀምረው ሲጓዙ አድረው በዚህ ቦታ ላይ የተገኙት ብፁዕ አባታችን አቡነ ጎርጎርዮስ ትላንትና ነው ከመንገድ የመጡት። ከዛ እንደገና አድረው ወደዚህ ተጉዘው ነው የመጡት። በእውነቱ ለዚህ ላለነው ምዕመናን ይህንን ዕለት እንድናይ፣ ይህንን ዕለት በዚህ ቦታ ላይ እንድንገኝ በእውነቱ ትልቅ ነገር አድርገው ብፁዕ አባታችን በመካከላችን ስለተገኙ ሁላችንም ብድግ ብለን በእልልታ እናመስግናቸው። እግዚአብሔር ይስጥልን፣ አረፍ በሉ። እንደዚሁም በመካከላችን ታላቁ አባታችን መርጌታ ልዑል የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ በመካከላችን ተገኝተው ከሌሊት ጀምሮ ያለውን ስርዓቱን ሲመሩ አብረውን ስለሆኑ አሁንም እልል ብለን እግዚአብሔር እናመስግን። እንደዚሁም መጋቤ ሐዲስ በመካከላችን የተገኙት አባታችን መጋቤ ሐዲስ ክብረት በእውነቱ በቅዳሴ በሌሊት በዝማሬ አገልግለውናል። አሁንም እልል ብለን እናመስግን። እንደዚሁ ስትጠብቁት የነበረው ታዋቂው ወንድማችን ዘማሪ ሊቀ መዘምራን ቀሲስ ምንዳዬ ብርሃኑ በመካከላችን ይገኛሉ። ከትምህርቱ በኋላ ዝማሬን ያሰሙናል። እንደዚሁም በቅዳሴ ሲያገለግሉ ቆይተዋል። እልል ብላችሁ እሳቸውን አመስግኑልን። ከዚህ በመቀጠል ቀጥታ ወደ ብፁዕ አባታችን ትምህርት እንሄዳለን። ሁላችሁም በጸጥታ ቁጭ ብላችሁ የብፁዕ አባታችንን የሚያስተላልፉትን መልእክት፣ ትምህርት በጥሞና እንድታዳምጡ በእግዚአብሔር ስም ጥሪዬን አቀርባለሁ። ወደ ብፁዕ አባታችን።
ምዕመናን፣ የእግዚአብሔር ቤተሰቦች፣ እንደምን አደራችሁ? ወደ አባታችሁ ወደ እግዚአብሔር፣ ወደ እናታችሁ ወደ ቅድስት ቤተ ክርስቲያን እንኳን ደህና መጣችሁ። ነቢዩ ዳዊት በ7007 ዓመተ ዓለም ኢትዮጵያውያን ቤተ መቅደስ እናታችን እግዚአብሔር አባታችን እያሉ በማለዳ በሰርክ ይገሰግሳሉ ብሎ ትንቢት ተናግሮ ስለነበር አሁን ትንቢቱ ደርሶ ይኸው ከሌሊት ጀምሮ እስካሁን በዚች ቅድስት ቤተክርስቲያን ሲገለገሉና ሲያመሰግኑ አሁንም ይኸው እስካሁን ድረስ እያላችሁ ነው። ይህ የዳዊት ትንቢት ደረሰ፣ ተፈጸመ ማለት ነው። እና ምዕመናን የትንቢት ልጆች ስለሆናችሁ ታማኝነታችሁን ነቢዩ ዳዊት እንደተናገረው አጽንታችሁ ቤተ ክርስቲያናችሁን እየጠበቃችሁ ጸሎታችሁን እየጸለያችሁ ትንቢቱ በእናንተ ጊዜ ስለተፈጸመ ይህንን እያደረጋችሁ እስከ መጨረሻው ድረስ መኖር አለባችሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሩ ወመሃሩ ኩሎ አሕዛብ ብሎ ሐዋርያትን ካስተማሯቸው ጊዜ ጀምሮ ቤተ ክርስቲያን በአንዲት ቦታ ለአንዲት ሕዝብ ብቻ የተሰጠ ስላይደለ በምድረ ይሁዳ ብቻ ሳይሆን ወደ ምድረ አሕዛብም ጉዟቸውን አቀኑ። ለአሕዛብ ጆሮ እንግዳ የነበረ በአንድ አምላክ ማመንንና የመዳንን ትንቢት አስተላለፉ። አሕዛብም የወንጌልን መልእክት ተቀብለው ክርስቲያኖች ሆኑ። ሑሩ ወመሀሩ ኵሎ አሕዛበ ባለው መሰረት ቤተ ክርስቲያን በአንዲት ቦታ ብቻ ሳይሆን በምድረ ይሁዳ ብቻ ሳይሆን ወደ ምድረ አሕዛብም ጉዟቸውን አቀኑ። ለአሕዛብ ጆሮ እንግዳ የነበረ በአንድ አምላክ ማመንንና የመዳንን መልእክት አስተላለፉ። አሕዛብም የወንጌልን መልእክት ተቀብለው ክርስቲያኖች ሆኑ። በኢየሩሳሌም ከነበረው የክርስቲያኖች ብዛት በምድረ አሕዛብ የነበረው እየበዛ መጣ። ስለዚህ በዙሪያቸው የሚኖሩ አሕዛብ ቀኑባቸው። እያደነቁ አያችሁ፣ እነዚህ ክርስቲያኖች እርስ በርሳቸው ሲፋቀሩ ይሉ ነበር። በመፋቀራቸውም የክርስቶስ ደቀ መዛሙርት መሆናቸውን አስመሰከሩ። ክርስቶስ ለመጀመሪያ አስቀድሞ ያስተማራቸው ፍቅርን ነው። ስለዚህ በመፋቀራቸው የክርስቶስ ደቀ መዛሙርት መሆናቸውን አስመሰከሩ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች አባቶቻችን ከሐዋርያት ጀምረን የተማርነው ፍቅርን ነው። ጠብ የለም፣ ክርክር የለም። ጠብን ክርክርን ክርስቶስ አላስተማረንም። ያስተማረን ፍቅርን ነው። ጠብን ክርክርን ያስተማረ ዲያብሎስ ነው። እኛ የክርስቶስ ልጆች እንጂ የዲያብሎስ ልጆች አይደለንም። ስለዚህ እስከ መጨረሻው በፍቅር ጸንተን ተፈቃቅረን አንድ ሆነን እግዚአብሔርን ብናመሰግን እግዚአብሔር ጸሎታችንን ይቀበለናል። ምክንያቱም በዙሪያቸው የነበሩ አሕዛብ ቀኑባቸው፣ እያደነቁ አያችሁ እነዚህ ክርስቲያኖች እርስ በርሳቸው ሲፋቀሩ እያሉ አደነቋቸው። ምክንያቱም አዎ በመፋቀራቸው የክርስቶስ ደቀ መዛሙርት መሆናቸውን አስተማሩ። ክርስቶስ አስተምሮ መጀመሪያ ያስተማረው ፍቅርን ነው። ስለዚህ እኛም ክርስቶስን ተከትለን የምንሰራውን ስራ ሁሉ በፍቅር ላይ መመስረት አለብን። ጸብ፣ ክርክር ያስተማረን የለም። ጸብን ክርክርን ያስተማረ ያመጣ ዲያብሎስ ነው። እኛ የዲያብሎስ ልጆች አይደለንም፣ የክርስቶስ ልጆች ነን። ምክንያቱም ክርስቶስ በመጀመሪያው ያስተማረው ፍቅርን ነው። ስለዚህ በመፋቀራቸው የክርስቶስ ደቀ መዛሙርት ተማሪዎች መሆናቸውን አስመሰከሩ። እኛም አባቶቻችንን ሐዋርያትን ተከትለን የምንሰራውን ስራ ሁሉ በፍቅር ላይ መመስረት አለብን።